ከመጀመሪያው ጀምሮ፣ የግድቡ መሰረት ከተቀመጠበት ጊዜ ጀምሮ ኢትዮጵያ ደጋግማ የተናገረችው ነገር ምንድን ነው? ይሄ ግድብ የጋራ ጥቅም ይሰጠናል፣ አብረን እንደውም ልንገነባው የሚገባ ነው፣ እንደዚህ እንትን ምንለው አይደለም የሚል ጥያቄ ነው። እና ይሄ የሆነበት ምክንያት ለምንድን ነው ስንል፣ አንደኛ ግድቡ ብዙዎች እንደምናውቀው በዋናነት የ hydro power ግድብ ነው፣ የኃይል ማመንጫ ግድብ ነው። የኃይል ማመንጫ ግድብ ሲሆን ደግሞ አንድ ግድብ የውሃውን ፍሰት ሙሉ ለሙሉ አያግድም። ውሃው መልሶ የተጠራቀመ ውሃ በጊዜ ቀመር ተተንትኖ እየወረደ ታችኞችን እንትኖች እንደውም regulated የሆነ ወይም የተረጋጋ የውሃ ፍሰት ኖሮት እንዲሄድ የሚያደርግ እድል ነው። እና ይሄ አንዱ ሁል ጊዜ ቋሚ የሆነ የውሃ ፍሰት ለታችኞቹ ሀገሮች እንዲኖር ማድረጉ አንድ የላይኛው የራስጌ አገር በፍትሐዊነት ልሰራው የምትችለው አጠቃቀም ነው። ከዛ ውጪም ሁሌም እንትን የምናደርገው ነገር ምንድን ነው? የቀደመው የግብጽ እና የሱዳን የጋራ ውላቸው ነው መሰናክል የሆነው እንጂ ሀገራቱ ሁሉም ድርሻ አላቸው።
በተለይ ቅኝ ግዛት ሁሉን ተደጋግሞ
እሱ ነው ሀብቱ። አዎ፣ ሀብቱ የጋራቸው ነው። እና ስለዚህ የጋራ ሀብት ለመሆኑ ኢትዮጵያ ምድር ላይ ተገድቦ በኢትዮጵያውያን እንትን ተይዞ፣ ስለዚህ ኢትዮጵያውያን የእነሱን ጥቅም ተጠቅመው ለሌሎቹ ለማጋራት በሚያስችል መልኩ የውሃ ልቀት ስርዓት የተዘጋጀለት ሂደት ነው። ይሄ አንዱ የጋራ ተጠቃሚነትን በግድቡ ላይ፣ አሁን ይህን ሁሉ እያነሳው ያለሁት ግድቡ ላይ መሰረት አድርጌ ነው እንጂ ሌሎች ብዙ ነገሮች አሉ ኢትዮጵያ የጋራ ተጠቃሚነትን ለማሳደግ የሄደችባቸው። ሌላው የጋራ ተጠቃሚነትን መሰረት ለማድረግ ሲባል የሙሌት ስርዓት አሁን የተጠናቀቀ እንትን ላይ ስንደርስ ኢትዮጵያ ውሃውን የምሞላው፣ ግድቡን የምሞላው ሁል ጊዜ ትርፍ ውሃ በሚኖርበት በክረምቱ ወቅት ነው። ያ ውሃ ታችኞቹን ሀገሮች ሄዶ ጎርፍ ሆኖ የሚያጠቃ፣ አኗኗራቸውን የሚያስቸግር ነው። በሙሌት ዘመኖች ሁሉ አይተናል። ይሄ እንዳይሆን እንትን ግድቡን በሙሌት የምናደርገው በዚህ ሰዓት ነው። በድርቁ ጊዜ ወይም በበጋው ጊዜ ግን እያመረትኩበት ውሃ ለቃለሁ። ይሄ ሌላው ተጠቃሚነትን የሚያረጋግጥ እንትን ነው። ሌላው ያስቀመጥናቸው ወይም የጠየቅናቸው ቁጥሮች ናቸው። በተለያየ ጊዜ የውሃ ፍሰትን መለኪያ ተደርገው እንትኖች የላይኞችንም ተጠቃሚነት የታችኞችን ተጠቃሚነት ያማከለ እንዲሆን ነው። Proportionally የምንለው እነዚህ ስርዓቶች ኖሮት የተስማማንበት ቁጥር የተረጋገጠ በድርድር የተቀመጠ ነገር እንኳን ባይኖርም ኢትዮጵያ እየጠየቀች ያለችው የህዳሴ ግድብም እንዲሰራ፣ የውሃ ልቀቱ እንዲካሄድ እየተደረገ ያለው ምንድን ነው? ኢትዮጵያ ሊኖራት በሚችለው አማካኝ ድርሻ ነው። ይሄ ተጠቃሚነትን፣ ፍትሐዊ ተጠቃሚነትን ባማከለ በሚመጣ ድርሻ መሰረት ነው የተቀመረውና መሰረቱን እንትን ተይዞ ያለ ስለሆነ በርካታ ነገሮችን የጋራ ተጠቃሚነትን ያሰፍናል ማለት ነው።
ከዚህ ጋር ተያይዞ ዶክተር፣ የዓለም አቀፉ የድንበር ተሻጋሪ ወንዞች፣ የተባበሩት መንግስታት ድርጅት ቻርተሮች፣ የውሃ ፖለቲካ፣ ያው ድንበር ተሻጋሪ ወንዞች የተገደቡበት በጋራ የሚዳኙበት ህግን በተመለከተ ኢትዮጵያ የሄደችበት ርቀት no significant harm የሚለው ወይ ደግሞ የጎላ ጉዳት ሳያደርስም የሚለውን ዋነኛ ሀሳብ ሳይቀር ሳይሸራርፍ የሄደ ነው። ከዚህ አኳያ የጎንዮሽ ጉዳት ደርሶብናል ወይ፣ ሊያደርስብን ይችላል፣ የውሃ መጉደልም ሊያጋጥመን ይችላል ሲሉ ለነበሩት በተለይ እንደ ግብጽ ላሉ ሀገራት ምን ምላሽ የሰጠ ይመስለዎታል?
አዎ፣ በመሰረቱ ይሄ ነው አንዱ ትልቁ የፍትሐዊነት የዚህ የ UN የወሰን የተሻጋሪ ውሃ አካላት principle ወይም ህግ እንትን የሚለው ሁለት መሰረታዊ አንጓዎች ነው ያሉት። ሌሎች ብዙ ነገሮች አሉት፣ ግን ሁለቱ መሰረታዊ የሚሆኑት አንደኛው ፍትሐዊና ምክንያታዊ ተጠቃሚነት ነው። ሁለተኛው ደግሞ የከፋ ጉዳት አለማድረስ ነው። በህዳሴ ግድብ አሰራር አካሄድ እነዚህ ሁለቱንም ነገሮች ተግባራዊ ለማድረግ ተሞክሯል፣ ሄዷልም። ለምሳሌ የጉዳት አለማድረስን እናንሳ። ብዙ ጊዜ ታችኞች ሀገሮች አጉልተው የሚፈልጉትና የሚያነሱት እሱ ስለሆነ ጉዳት አለማድረስ የሚለው ነገር ብናነሳ፣ ይሄ የህዳሴ ግድብ ሙሌትም የጀመረው፣ ተሞልቶም ተገንብቶም አሁን የተጠናቀቀው የአስዋን ግድብ ትልቁ ከፍታ ሙሌት ላይ ባለ ሰዓት ነው። ያና የአስዋን ግድብ የሙሌት መጠን ሳይቀንስ ነው ሙሌቱ ተከናውኖ የተጠናቀቀው። ይሄ አንድ ትልቅ እንትን ነው። ስለዚህ ከፍተኛ ወይም አስጊ ጉዳት እንዳላደረሰባቸው ያስረግጣል ማለት ነው። ወደፊትም ቢሆን አሁን እነሱ ብዙ ጊዜ የሚያነሱት ነገር ምንድን ነው? ድርቅ ሲኖር እና እናንተ ከላይ ስትይዙት ሲደራረብ የሚል ጥያቄ ነው የሚያነሱት። እሱም እንዳይሆን በድርድሩ ሂደት ጊዜ ውስጥም ድርቅ በሚኖርበት ጊዜ እንዴት ነው የህዳሴ ግድብ የታችኞቹን ሀገሮች በሚጠቅም መልኩ የሚለቀቀው የሚለውን ስርዓት ሁሉ ነው በውይይት ኢትዮጵያ ያቀረበችውና እነዚህ ነገሮችን ስንመለከት እውነት ለመናገር በተለያየ ሚዲያዎች በተከሰሰችበት አክል መጠን የደረሰ ምንም ከፍተኛ ጉዳት የለም።